ክፍል 3 ይቀጥላል። ክፍል 3 ይቀጥላል።
ልዩ የሆነውን አክብቡ። ልዩ የሆነውን አክብቡ። አ፣ ሉ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ ዝርያ ውስጥ ያለ ዝርያው የገባ ባለ ሁለት እግር ፊደል ማን ነው? ሉ። ሉን ምን እናደርጋለን? እናከባለን ማለት ነው። ነ፣ ኙ፣ ኒ፣ ና፣ ኔ፣ ን፣ ኖ። ነ ዝርያ ውስጥ ያለ ዝርያው የገባው ባለ አንድ እግር ፊደል ማን ነው? ኙ። ኙን እናከባለን። እንደዚህ እያልን ኘ ሀሌታውን ሀ አያየን እያነበብን ያለ ዝርያቸው የገባውን ምን እናደርጋለን? እናከባለን። የስዕሉን ስም የመጀመሪያ ፊደል ጻፉ። የመጀመሪያ ፊደል እንጽፋለን ማለት ነው። የመጀመሪያ ኢትዮጵያ፣ ቆሎ፣ እንቁላል፣ ኤሊ። ኢትዮጵያ የመጀመሪያ ፊደል ማን ነው? ኢ። ቆሎ ቆ። እንደሱ እያልን ቀጣይ ስዕሎችን ምን እናደርጋለን? እየሰራን እየጻፍን የመጀመሪያ ፊደሎችን እንጽፋለን ማለት ነው። ስዕሎቹን ግን በደንብ ማየት አለብን። ፊልሙን ደጋግማችሁ ማየት አለባችሁ። ደጋግማችሁ ስታዩ ትሰሩታላችሁ። ወደሚቀጥለው መልመጃ እንሄዳለን። ይህን መልመጃ ስንሰራ ወላጆች ለልጆቹ ግብአት ያስፈልጋቸዋልና ወረቀት፣ እስክሪብቶ ወይም እርሳስ ስጧቸው። ወረቀት ከደረሳችሁ በኋላ ቀን ይጽፋሉ፣ ስም ይጽፋሉ ማለት ነው። ከዛ ትዕዛዙን ተከትለው ምን ያደርጋሉ? ይጽፋሉ። የፊደሎችን ቀጣይ ፊደል ጻፉ። የፊደሎችን ቀጣይ ፊደል ጻፉ። በግራ በኩል የተቀመጡልን ፊደሎች አሉ። በቀኝ በኩል ደግሞ ክፍት ቦታዎች አሉ። አ፣ ኢ፣ እ፣ አ፣ ኡ። አ ብሎ ማን እንላለን? ኡ። ኢ ብሎ ቀጣይ፣ እ ብሎ ቀጣይ። እንደዚህ እያልን እንጽፋለን። ይህንን ሲሰሩ በደንብ ይከታተሏቸው። ምክንያቱም ፊደሎችን ተምረዋል። ስለዚህ በደንብ መስራታቸውን በደንብ መለየት ማወቃቸውን ይከታተሏቸው። ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕሎች ተቀምጠውልናል። በቀኝ በኩል ደግሞ ስያሜ። ቅድም በቁጥር ነበር የሰራነው። አሁን ደግሞ በመስመር ነው የምናዛምደው ማለት ነው። የመጀመሪያው ስዕል ኤሊ፣ አበባ፣ እንቁላል፣ ኢትዮጵያ። እንቁላል፣ ኢትዮጵያ፣ አበባ፣ ኤሊ። የመጀመሪያው ስዕል ማን ነው? ኤሊ። ኤሊን ከኤሊ ጋር ምን እናደርጋለን? በመስመር እናዛምዳለን ማለት ነው። አበባንም እንደዛው፣ እንቁላልንም እንደዛው፣ ኢትዮጵያንም እንደዛው። እንደዚህ እያደረግን በመስመር እናዛምዳለን። ይህንን ስትሰሩ ስዕሎችን በደንብ ይዋቸው፣ ስያሜዎችንም በደንብ አንብቧቸው። ወላጆች ስላገዟቸዋቸው ወይም ስለረዳችኋቸው ከልብ እናመሰግናለን። በትክክል መስራታቸውን ካረጋገጣችሁ አበረታቷቸው። ፊደላትን በደንብ አንብቡ። እስኪ አብረን ፊደላቱን እናንብብ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ፊደላቱን ካነበብን በኋላ ፊደላቱን የተለያየ ቀለም ቀቡ ይላል። ስለዚህ የተለያየ ቀለም እናንተ የመረጣችሁትን የፈለጋችሁትን ቀለም ትቀባላችሁ። ስትቀቡ ከመስመር ሳትወጡ ትቀባላችሁ ማለት ነው። ወላጆች ይህንን ሲሰሩ በትክክል መስራታቸውን ይከታተሏቸው። የሚቀጥለው ቃላቶችን አንብቡ። እስቲ እዚህ ጋር የተቀመጡትን ቃላቶች እናንብብ። ቃላቶችን ስናነብ የንባብ ክህሎታችን ይዳብራል። ወላጆች ቃላቶችን ሲያነቡ አብራችሁ አንብቡ። አሳ፣ እሱ፣ አበበ፣ ኤሊ፣ እኔ፣ እሷ፣ አየ፣ አጣ፣ እባብ፣ እንቁላል፣ ኢትዮጵያ፣ እግር። በደንብ አነበባችሁ? ጎበዝ ልጆች፣ ሁልጊዜ ማንበብ አለባችሁ። ባነበባችሁ ቁጥር ጎበዝ ትሆናላችሁ። የንባብ ክህሎታችሁም ይዳብራል ማለት ነው። ሁሌ አንባቢ ሁኑ። እንሻገራለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።